የቅዱስ ሚካኤልን ስዕለ አድኅኖ አውጥታችሁ አቃጥሉት። የቅዱስ ሚካኤልን ስዕለ አድኅኖ ማቃጠል ለምን አስፈለገ? ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። አዳዲስና ወቅታዊ መረጃዎችን ወደ እናንተ ወደ ተዋሕዶ ልጆች ላደርስ መጥቻለሁ። አብዩቲዩብን subscribe ካላረጋችሁ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። የተዋሕዶ ልጆች ማለት ነው። እንግዲህ የመጀመሪያው ቪዲዮአችን የሚሆነው ይሄ የምትመለከቱት ስዕለ አድኅኖ የኢትዮጵያ ኦርቶዶክስ ተዋሕዶን እያወዛገበ ይገኛልና ስለሱ መልስ ልንሰጥበት ዛሬ መጥተናል ማለት ነው። እስቲ ቪዲዮዎቹን ተመልክተን በደንብ እንመለስ። እንግዲህ ጥያቄውንም መልሱንም ቪዲዮ ላይ ታገኛላችሁና እስከ መጨረሻው ድረስ like፣ share፣ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድትቆዩ በልዑል እግዚአብሔር ስም ጠይቃለሁ። ወደ ቪዲዮ።
ይህንን ምስል በቤታችሁ ያስቀምጣችሁ ያላችሁ ሰዎች አሁኑኑ አውጥታችሁ ተገቢውን እርምጃ ውሰዱበት። ደግሜ ነው የምለው፣ ይህንን ምስል በቤታችሁ ያስቀመጣችሁ ሰዎች አሁኑኑ አውጥታችሁ ተገቢውን እርምጃ ውሰዱበት። መጥፎ ነገር ከማሰባችሁና comment ላይ ከመጻፋችሁ በፊት ግን ምክንያቱን ስሙት። 3 ሰከንድ ሰጣችኋለሁ። Like እና share አድርጋችሁ ወደ ምክንያቱ እንሄዳለን። በጣም ጥሩ። ይሄ ምስል ለዘመናት በቤታችን ሊቀ መላኩ የቅዱስ ሚካኤል ምስል እየመሰለን ተቀምጧል። ነገር ግን ይህ ምስል እንደ ቤተ ክርስቲያን ስርዓትና ሕግ የተሳለ አይደለም። እንደ ቤተ ክርስቲያናችን ስርዓት የቅዱሳን መላእክታት ሰውነት እና ጸጉር መታየት የለበትም። ይሄ ደግሞ ከመታየትም አልፎ የቱ ጋር እንዳለ መገመት አይከብዳችሁ። ሲቀጥል በታሪክ እንደሚናገረው ይህ ለነጮች ዘረኝነት የተሳለ ምስል ነው ይባላል። ያም ማለት ከላይ ያለው ነጮች ሲሆኑ ከታች ያለው ጥቁር ደግሞ ጥቁሮች ብሎ ስለሚያስቡ ያው እኛ ነጮች እንደዚህ ነው እናንተን የምንጨርሰው ወይም ደግሞ የምንገዛው አይነት ሀሳብን የያዘ ነው ይባላል። ከምንም በላይ ግን መጀመሪያ የተናገርኩት ራሱ ትልቅ ምሳሌ ነው። ስለዚህ ይሄ ትክክለኛ የቤተ ክርስቲያናችን ሕግና ስርዓት ያልጠበቀ ስለሆነ እንደ ስርዓት እርግጠኛ ሆኜ ባልነግራችሁም፣ ነገር ግን ቢቃጠል ጥሩ ነው ባይ ነኝ። ምክንያቱም ሲጣል አውጥታችሁ የምትጥሉት ከሆነ ሰው ይረግጠዋል፣ ይበሰብሳል። ይሄ ደግሞ ስዕሉን ለሚያየው ሰው ማን የጣለው በሚለው ማን አመለካከት ስለሚናገር ወይም ደግሞ ቤተክርስቲያናዊ ስርዓትን ስላልሆነ ከዛ ይልቅ ቢቃጠል ጥሩ ነው። ምክንያቱም ሲቃጠል ለዘመናት በስህተት ሲጠቀም የነበረው ነገር ተቃጥሎ ወድቋል የሚለውን ምሳሌ ስለሚናገር እናን ደግሞ የሚረግጠውም ሰው ስለማይኖር ቢቃጠል ባይ ነኝ። ትክክለኛው የቤተ ክርስቲያናችን ምስል ግን ይሄ ነው። ይህን ተጠቀሙ። ካሁን በኋላ ስትገዙም ይሄንን አይነት ግዙ እንጂ ይሄኛው በፍጹም ትክክለኛው የሊቀ መላኩ የቅዱስ ሚካኤል ምስል አይደለም።
ረግጦ ባቶቹና ጡንቻዎቹ እየታዩ የተሳሉ አሉ። ሐሰተኛው በተለይ በሁሉም እጅ ላይ አለ። ዝማሬ ዳዊት በዚህ ላይ የእናንተ አስተምሮት ምንድነው የሚል ጥያቄ ነው። በጣም ትክክል ነው። በጣም ትክክል ነው። አሁን ይህም አሳሳል የቅዱስ ሚካኤል ብዙዎቻችን ጋር ያለው የእግሩ ታፋ እንደዚህ ብሎ የሚታይበት ሰይጣንን ረግጦ ያለበት ስዕል አለ። እዚህ ስዕል ላይ ምን ስህተቶች አሉ የሚለውንም ደግሞ ልጨምርበት። በመጀመሪያ ደረጃ መላእክት በዚህ አይነት መልኩ አይሳሉም። የቅዱስ ሚካኤል የሊቀ መላእክትን የተሾመበትን ስዕል ከተመለከታችሁ እሱ በተለይ በጣም ትክክል ነው። በመንበሩ ቁጭ ብሎ ያለበት ሙሉ አካላቱ ተሸፍነው ሚዛኑንና መስቀል ይዞ ክንፎቹ ከኋላ ሆነው የተሳለበት ስዕል አለ። ይሄ ትክክለኛው አሳሳል ነው። ፎቶንም ከታች ልክ ያለው እንኳን ለመላእክት ባታቸውና እግራቸው ሊታይ ቀርቶ ፍትሐ ነገሥት ለኛ ለኦርቶዶክሳውያን ራሱ የሚያዘን ምንድን ነው? የገላችን ቅርጽ የሚታይበት ልብስ መልበስ የለብንም ብላ ነው ቤተክርስቲያን የምታስተምረው። ፍትሐ ነገሥትም የደነገገልን እንኳን ለመላእክት ለኛ ራሱ በእንዲህ አይነት መልኩ መሳል መልበስ የለብንም። ስለዚህ ይሄ ራሱ ስህተት ነው። በተጨማሪ ደግሞ የተረገጠውን ሰይጣን ከተመለከታችሁት መልኩ የሰው መልክ ነው። ሰይጣን የሚረገጠው መልኩን ከተመለከታችሁት የሰይጣን መልክ ነው፣ የሰው መልክ ነው። ይህ በራሱም ስህተት ነው። ሰይጣን መልከ ጥፉ፣ መልከ ክፉ፣ ብርሃን የተለየው ማን ነው? ጸጋው የተለየው ብርሃኑ ግን ያልተለየው ነውና መላእክትን መስሎ መታየት ይችላል። ነገር ግን ጸጋው የእግዚአብሔር ጸጋ የመላእክትነት ስጦታው ከእርሱ የተለየው ነው። ስለዚህ ሰይጣን በቤተክርስቲያናችን ሲሳል መልከ ጥፉ፣ ጽልመታዊ፣ መናፍቃዊ መናፍቃንም ሲሳሉ በቤተክርስቲያናችን ስዕል ላይ ቅዱሳን ሲሳሉ አይናቸው ጎላ ጎላ ተደርጎ ነው የሚሳለው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይናቸው ጎላ ጎላ ተደርጎ ነው የሚሳለው። ለምንድን ነው ቢሉ ጽድቃቸው የጎላ ጽድቃቸው
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ስትመራ የነበረችው በግብጽ ጳጳሳት ነው። ግብጽ ናት ጳጳሳት የምትሾምላቸው። ምንም እንኳ እዚሁ አገር በቀል ቢሆኑም ግብጽ ሄደው ነው ተሾመው የሚመጡ ነበር። የሚቀበሉት፣ የሚያስተዳድሩት፣ የሚመሩበት የነበረው የግብፅን ስርዓት ነው። እነሱ ታቦት የላቸውም፣ እነዚህ ግን ታቦት አላቸው። እነሱ ስዕለ አድኅኖ የላቸውም፣ እነዚህ ግን ስዕለ አድኅኖ አላቸው። ታቦት ሰሌዳ ምናምን የሚለውን አሁን እየተናገሩ ነው። እሱን ምናልባት ለመፈተቻ፣ ለስጋ ወደሙ መፈተቻ ግብጾችም ሊኖራቸው ይችላል።
አልታር ወይም መሰዊያ።
መሰዊያ።
የአዲስ ኪዳን ታቦት።
አዎ፣ መሰዊያ የሚባለው የስጋ ወደሙ መፈተቻ ብለው እነሱም ሊኖራቸው ይችላል። ብዙ ጊዜ በዚህም ተወያይተን ስለምናውቅ፣ ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ለየት የሚያደርጋት እነዚህን ስዕለ አድኅኖ የሚለው ስዕል አይደለም የሚለው መጠንቀቅ አለብን። ስዕል ቢል የአንድ ሰው ፎቶ ነው ልትለው ትችላለህ። የአንድ ሰው የህይወት ታሪኩን የምትገልጥበት ነው ልትለው ትችላለህ። እኔም አንተም ፎቶ ተነስተን እቤታችን ስለምናንጠለጥል።
አዎ፣ አሁን ቅድም ስለ ጊዮርጊስ ሲያነሱ ስዕልን በሚመለከት ለምሳሌ አንድ ሰው ገድሉን አንብቦ ገድሉ ላይ ያለውን በስዕል ሊገልጠው ይችላል።
እኮ እሱ ነው፣ ችግር የለው። እንደሱ ቢሆን በነገራችን እንዲያው አሁን ጊዜ የለንም እንጂ ስለ ስዕል አመጣጥ ብናወራም የመጣውም ከዚህ አንጻር ለማስተማር ነው የሚባለው። ነገር ግን ስዕለ አድኅኖ የሚያድን ስዕል የሚያድን ስዕል ነው። አሁን በስዕሉ ጀርባ ማርያም መጣ ትቆማለች ለምሳሌ ይልሃል። ጊዮርጊስ መጥቶ ይቆማል ይልሃል። ለምን? ስዕል አድኖ ነው። ምን ለማለት? እሱን ለማዳን። ምን ብሎታል ሰውዬ? ከስዕሉ ፊት ቆሞ ዓይን ያላየውን ጆሮ ያልሰማውን፣ የመዋቲ ጆሮ ያልሰማውን ዓይን ያላየውን በሰው ልብ የመዋቲም ልብ ያላሰበውን ለነፍሴ ዘላለማዊ ስጋ ስጣት ብሎ ይኸው እዚህ ላይ ጸለየልህ እኮ። ማንን? ጊዮርጊስን። እንዴት አሁን ሰው አይ አይደለም አማላጅ ናቸው ነው አይደል የሚል ብዙ ጊዜ አማላጅ ናቸው እንጂ ምናምን አማላጅ ብቻ አዳኝ ናቸው።
በሁሉም ዓለም የድንግል ማርያም ስዕል ይሳላል። ሁሉም ግን በረከት አለው። ግን እንድትለዩ አሁን ስትወጡ እዛ ጋር በሩ ላይ የእመቤታችን ስዕል አያለው። የቷና ስዕሏ የሚለውን ለይታችሁ እንድታውቁ የመጀመሪያ ስዕሏ መራሂት ይባላል። እስቲ መራሂት በሉ። መራሂት የምትባለው ስዕል ቤታችሁ ልትኖር ትችላለች፣ እንድታዩዋት ነው። ጌታችንን አቅፋ ይዛለች። አስተውሉ። ጣቷ ግን ወደ ጌታ ይጠቁማል እንዲህ ብሎ። እኛ ቤተክርስቲያን መድኃኔዓለም ያለው ይሄ ስዕል ነው። እንዲህ ትጠቁማለች። ወደ ዘላለማዊ ሕይወት መርቶ የሚያደርሰን ማን ነው? ልጇ ክርስቶስ ነው። ስለዚህ ጣቷ እንዲህ ብላ ትጠቁማለች። እሱ ደግሞ ሕግን የሰራ አምላክ በመሆኑ የተጠቀለለ መጽሐፍ በእጁ ይዟል፣ ጥቅል ይዟል። ትዝ አላችሁ? ይህ ስዕል ትዝ አላችሁ? እቺ መራሂት ትባላለች። ወደ ልጇ የምትመራ የእመቤታችን ስዕል በረከቷ ይደርብን።
እንግዲህ ቪዲዮቹን እንደተመለከታችሁ ነው የተዋሕዶ ልጆች፣ እቺ ቅድስት ቤተክርስቲያን አማናዊት የሆነችው በኢየሱስ ክርስቶስ ደም እና ስጋ የተመሰረተችው እቺ ኢየሱስ ክርስቶስ የመሰረታት ቅድስት ቤተክርስቲያናችን ለሁሉም ነገር መልስ አላት። የተዋሕዶ ልጆች፣ እኛ መታገስ ብቻ ነው የሚጠበቅብን እንጂ እቺ ቅድስት ቤተክርስቲያን ለሁሉም ነገር መልስ አላት። እንግዲህ በዚህ ሳምንት እንግዲህ በጣም የምንወደው የምናከብረው ለዚህ ቅድስት ቤተክርስቲያን ድምጽ የሆነ ስለዚህ ቅድስት ቤተክርስቲያን ብዙ መከራዎችን ብዙ ችግሮችን የተቀበለው ወንድማችን ቴዶ እንግዲህ ከሀገር መውጣቱ የተሰማበት ነበረና በጣም ለቅድስት ቤተክርስቲያናችንም ለእኛም ለተዋሕዶ ልጆች አሳዛኝ ዜና ነው። በእውነቱ ለቅድስት ቤተክርስቲያናችን አሁን ድምጽ ማን ሊሆናት ነው? ማርያምን የምሬን ነው። ማን ድምጽ ሊሆናት ነው? በጣም ነው ያዘንኩት። እግዚአብሔርን በጣም ነው የከፋኝ። ግን ያው ለሱ ጥሩ ነገር ነው፣ የተሻለ መንገድ ነውና ለሱ ደስ ብሎኛል። ግን እኛ የምንጎዳበት ነገር ነው ይበልጠውና ያው የሰው ልጅ ሲባል ራስ ወዳድ ነን ሁላችንምና ለሱ መልካምነትን እንመኝለታለን። እስቲ ቪዲዮ አለና ሲሄን ሲሸኝ የነበረ ጓደኞቹ ሲለቃቀሱ ምናምን ነበር ሲሸኙት በጣም አዝኖ ነበርና እነሱ ቪዲዮዎች አሉ። እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
ግን አጎደልክብኝ። 2 ሳምንት ነው ወረቀቱን ከተቀበለበት ቀን ጀምሮ አብረን ነበር። ግን ያውቃል እህትም ወንድምም እናትም አባትም ስጠፋም ጠያቂ ነው። ትናንትና ግን አሳልፎ ለሰው አደራ ሰጠኝ።
ባይ ደስ ይለኝ ነበረ። ከነ ጉድለታችን ያው ጥንካሬውን ሁላችንም እናውቃለን። እኔ ደግሞ ቅርቡ ስለሆንኩ በእያንዳንዱ አብሮ መብላት አብሮ መጠጣት እንደዚህ ያስነፋፍቃል እንዴ እስከምል ድረስ የተለየ ምንም የተደራረጉ ነገር የለም። እኔና ቴዶ ማለት እንዲህ አድርገልኛል እንዲህ አድርገልኛል የምንባባለው ነገር የለንም። ሰው እንዴት አብሮ ውሎ ብቻ እኔ የሚሄድም አልመሰለኝም ነበረ።
ሀገር ውስጥ ያለህን የመጨረሻ ሰዓት የመጨረሻ ጊዜ ጨርሰሃልና።
ከዚህ ሀገር መሰደድን ሳስብ የመውጣቴ ምክንያት የቤተ ክርስቲያን ቁስል ነው። ቤተ ክርስቲያን እለት እለት ነው የምታመኝ። ማወቅ በሽታ ነው። ከእውነት ጋር ሲዳመር የሆነ ነገር አለመግለጥ፣ የሆነ መንገድ አለመኖር አይቻልምና ከምንም እና ከማንም በላይ እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በውስጥና በውጭ ቁስል ተመታ፣ ይሄ ሁሉ ባጭ በላይዋ ላይ አርፎ ከዚህ መሄዴ በጣም ያመኛል ያመኛል።
ብዙ ጓደኞቹ የስራ ባልደረቦቹ በጣም አዝነዋል ማለት ነው። ቴዶዬ ወንድሜ መልካሙን ሁሉ ይግጠምህ፣ የምትወደው መላኩ ሩፋኤል በህይወትህ በመንገዱ ሁላ ይቅደምልህ። አንተ የቅን የቤተክርስቲያን አገልጋይ የተዋሕዶ ልጆች ነህና ሁሉንም ነገር መልካም እንዲሆንልህ እመኛለሁ። እማምላክ ወላዲተ አምላክ አለው ትበልህ ትደግፍህ፣ በህይወት ዘመን ሁሉ አትቅደምልህ ቴዶዬ ወንድሜ። እንግዲህ ዛሬ የቅዱስ መርቆሬዎስ በዓለ እረፍቱ ነው ማለት ነው። ዛሬ አባታችን መርቆሬዎስ ያረፈበት እረፍቱ ነውና ስለሱ የተወሰነ ትምህርቶች አሉና ትመለከታላችሁ ማለት ነው። የተዋሕዶ ልጆች እንግዲህ ለዛሬ ወደ እናንተ ይዤላችሁ የመጣሁት እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮ ነው። እንደተመለከታችሁ ነው የተዋሕዶ ልጆች። አሁን የቅዱስ መርቆሬዎስን ቪዲዮ ተጋበዙልኝ። እስከዛው እስከምንገናኝ ድረስ ሰላም ቆዩ።
ቅዱስ መርቆሬዎስ በባስልዮስ ዘቂሳርያ ጊዜ ነገስታትን ወግቶ ቤተክርስቲያን ቀን እንዳወጣ ቅዱስ መርቆሬዎስ ሰማዕት ከሆነ በኋላ ማለት ነው። ሰማዕት ከሆነ በኋላ ባስልዮስና ጎርጎርዮስ ሄደው ቤተክርስቲያንን የሚበጠብጠውን ኡሊያኖስ የሚባለውን ንጉሥ አንተ ሰው ባክህ ክርስቲያኖችን እረፍት አልሰጥም አትበል ብለው ሲመክሩት ጠራቢውን የት ጥላችሁ መጣችሁ? የጠራቢውን ልጅ ክርስቶስን ማለት ነው። ለአንተ የሬሳ ሳጥን እንዲጠርበ ቤት ጥለነው መጥተናል። ቆይ ስመለስ ዋጋችሁን እሰጣችኋለሁ ሲላቸው አንተ በሰላም ከተመለስ ጌታ ኢየሱስ ክርስቶስ ሰው እንዳልሆነ ቆጥራለሁ። በጦርነት ሲመለስ ሰራዊቱን አደራጅቶ ከፋርስ ንጉሥ ጋር ሲገጥም አቧራ እያጤሰ ቅዱስ መርቆሬዎስ በወታደር አምሳል መጥቶ በአካለ ነፍስ ማለት ነው መጥቶ ንጉሱን ብቻውን ሲወጋው ያ ሁሉ ሰራዊት ተበተነ። በረቂቅ ጦር ነው የወጋው። ያን ጊዜ ሰው ክፉ ሰው እየሞተ ሳያምን አፈሩን ወደ ሰማይ በትኖ ገሊላዊ አሁን አሸንፈኝ ክርስቶስን ማለት ነው። ቅዱስ መርቆሬዎስ በዘመነ ባስልዮስ ያን ጊዜ ከስዕሉ ገብተው ያንን ንጉሥ ገደልከው እንዴ ሲሉት ከስዕሉ ደም ይንጠ አውሬ ጎረቤት ካላችሁ መርቆሬዎስ ልብ ስጠው በሉ ይመልስላችኋል። አውሬ ሚስት ብትኖራችሁ እውነቴን ነው ጸልዩላት፣ ሰው አርጋት በሉ። አውሬ ባል ያላችሁ፣ አውሬ ልጅ ያላችሁ፣ አውሬ ዘመድ ያላችሁ፣ አውሬ የቢሮ አለቃ ያላችሁ ካላችሁ ልብ ስጠው በሉ። አውሬ ይመልሳል መርቆሬዎስ ማምላክን እንደ አውሬ ሰይፍ ይዞ እየሮጠ የመጣውን መርቆሬዎስ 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 ብትሉት አውሬነቱ ይለቀዋል። አሁን እዚህ ውስጥ ያላችሁት ሁሉ አውሬነታችሁን ያስለቅቅላችሁ፣ የኔንም ያስለቅቅልኝ እንዳለ ይኖራል። እሱ ሳይጠፋም ሞልቶ ይሆናል። በዚህ ቅዱስ መርቆሬዎስ ሰው ያርገን እዚያ።